እሺ፣ ስንጀምር ያው ለዛሬ ባለፈው ቪዲዮ ላይ እንዳቀረብኩላችሁ ስለ ባዮሎጂ tools ኦች አይተን ነበረ። ባዮሎጂ tool ኦች biologist ኦች የሚጠቀሟቸው ላቦራቶሪ ውስጥ ያሉ tool ኦችን አይተን ነበረ። ከነዛ ውስጥ አንዱን እንግዲህ ዛሬ ማይክሮስኮፕን ይዤ ቀርቤያለሁ ማለት ነው። ዛሬ ስለ ማይክሮስኮፕ part ኦችና function ኣቸውን፣ እያንዳንዱን part ኦች፣ ስንት part ኦች አሉት? ወደ 12 የሚጠጉ part ኦች አሉት። እነሱ part ኦቻቸውና function ኣቸው፣ ጥቅማቸው ምን እንደሆነ አብረን እናያለን ማለት ነው እያንዳንዱ። እሺ፣ የመጀመሪያው ልክ ስናይ eyepiece ነው። Eyepiece ማለት ይሄኛው ማለት ነው። ይሄ የምናይበት እይታችንን በዚህ ይወጣል። ይሄ እዚህ ጋር የምናያቸው ሁለቶቹ እዚህ stage ላይ የምናስቀምጠውን ነገር፣ በ slide አድርገን የምናስቀምጠውን ነገር በዚህኛው eyepiece ን በመጠቀም የምንመለከትበት ማለት ነው። Through this observe የምናደርግበት ነገር eyepiece ይባላል። በዚህ በምናየው ማለት ነው። ሁለተኛው ደግሞ eyepiece tube የሚባለው ነው። Eyepiece tube የሚባለው ይሄኛው tube ኡ ነው። Eyepiece ኡ እቺ ነች። የአይናችን የምናይበት ማለት ነው። በአይናችን የምናይበት eyepiece ራሱ ነው። Tube ኡ ከተባለ ግን ይሄኛው tube ኡ ነው። Eyepiece tube የሚባለው ይሄኛው tube ኡ ማለት ነው። Eyepiece tube ከ objective ኦች ጋር connect የሚሆንበት tube ኡ እንደማለት ነው። ሶስተኛው ላይ ስናይ ደግሞ nose piece የሚባለው ነው። Nose piece የሚባለው እዚች ጋር ያለችው ነገር ነች። Nose በእኛ ያው አፍንጫ ነው። ነገር ግን ያው እዚህ ጋር የተፈለገው ለእቃው ነው እንጂ አፍንጫ ነው ማለት አይደለም። የእቃው አፍንጫ ነው ማለት አይደለም። ነገር ግን nose piece የምትባለው እችኛዋ ነች። Function ኗ ምንድን ነው ካላችሁኝ ደግሞ nose piece ያው rotate ለማድረግ ነው። Rotate አድርግተን የዚህኛው እዚህ ጋር የምታዩት ሌንሶቹን rotate በማድረግ ወይም ደግሞ በማዞር magnify ን መጨመር እንችላለን። Magnification ኑ መጨመር እንችላለን። ለምሳሌ ይሄ በ100 ነው። እዚህ ጋር እንደምታዩት ቀረብ አድርጌ ላሳይ እሞክራለሁ። ይሄኛው እዚህ ጋር የምታዩት ይችኛዋ 100 ነች፣ ወይም ደግሞ በ100 ነው magnify የሚያደርገው። እችኛዋን ደግሞ ስታዩት 10 ነች። ከዚህ ከጀርባ ነው የምትታያችሁ። እቺ እዚች ጋር የምትታየው፣ እዚች ጋር ያለችው 10 ነች። ይህንን ለማዞር ነው የሚጠቅመው ማለት ነው። ሌንሶቹን በየትኛውና በየትኛው እንድንጠቀም እያዞረን፣ ይሄኛው nose ኡ ጥቅሙ ይሄኛው ነው። ይሄኛውን ይዘን እናዞራቸዋለን እንደዚህ። ስንተኛው ላይ ነው የፈለግከው፣ በስንት አይነት magnify እንዲያደርግልን የፈለግከው፣ ቁጥሩን እየጨመረ ነው እንዲህ እየቀነሰ እንዲሄድ ነው የፈለግከው የሚለውን ነገር ጥራት እየኖረው እንዲሄድ የሚያደርግልን እሱ ነው ማለት ነው። እዚህ ጋር የምታዩት ይኸው በ40 አለ። ከዛ ይህንን ስታዞሩት፣ nose ኡን ስታዞሩት በ100 ይሆንላችኋል። በ100 ይገባል እያለ በ10 ዝቅ ልክ ሲል ማለት ነው እያለ oil የሚባል ነገር ደግሞ አለ። ዘይት የሚመስል ነገር ጠብ አድርገንበት በዚህ observe የምናደርግበት ማለት ነው። ስለዚህ nose ኡ ምንድነው ጥቅሙ? Rotate ማድረግ ነው ጥቅሙ ማለት ነው። ይህንን ሌንሶቹን ለመቀያየሪያ፣ እነዚህ የምታዩትን ሌንሶችን ለመቀያየሪያ rotate ለማድረግ ነው በዋነኝነት ጥቅሙ። እሺ፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ልክ ስንሄድ ደግሞ arm ነው። Arm holder ለማድረግ ነው። በቃ እነዚህን connect የሚያደርጋቸው ነገር hold ለማድረግ ነው የሚጠቅመው ይሄ ነው። አንድ petri microscope ስትሸከሙ ወይም ደግሞ ከአንድ ቦታ ወደ አንድ ቦታ ሊይዛችሁ ስትሄዱ arm ኡን ነው የምትይዙት። እዚህ ጋር እንዲህ ዝም ብላችሁ እንዳትይዙ። ይሄ ነው arm ኡ። ይሄኛው part የምታዩት ነው። ይሄ እንደ arm ተብሎ የሚቆጠረው እና ይሄንን ነው የምትይዙት እንደዚህ። እዚህ ጋር እንደዚህ አያያዝም፣ እንዲህ ተሸክሞ አይኬድም። ወይም ደግሞ ይሄን ተሸክማችሁ እንደዚህ አይኬድም። እዚህ ጋር ነው የምትይዙት ማለት ነው። Arm ማለት እሱ ነው። እሺ፣ ወደ next ደግሞ ልክ ስንሄድ ወደ objective ሌንሶች እንሂድ። Objective ሌንሶች በጣም ወሳኝ የሆኑ ሌንሶች ናቸው። ጥቅማቸው magnify ለማድረግ ነው። Specimen እዚህ ጋር ያሉትን፣ እዚህ ጋር የምታዩትን፣ ለምሳሌ አንድ sample እዚህ ጋር አስቀምጬ፣ ለምሳሌ የሆነ ባክቴሪያ ሊሆን ይችላል ወይም parasite ሊሆን ይችላል። እዚህ ጋር ካስቀመጥኩ በኋላ፣ stage ኡ ላይ ካስቀመጥኩ በኋላ እነዚህን objective ኦች ወይም objective ሌንሶች በማዞር፣ ቅድም እንዳልኳችሁ ማለት ነው፣ nose ኡን ይዤ በማዞር observe የሚደረግበት ነው። በእነዚህ ነው magnify የሚሆነው ማለት ነው። አንድ specimen magnify የሚሆነው በእነዚህ ነው። ከ4 እስከ 100 እጥፍ magnify እያደረገልን፣ split እያደረገልን ነገርየው objective ጥርት ብሎ እንዲታይ የሚያደርጉት እነዚህ objective ሌንሶች ናቸው። ያለ እነዚህ objective ሌንሶች ማይክሮስኮፑ already ባዶ ነው ማለት ነው። ምንም መስራት አይችልም። እሺ፣ እንቀጥል እስኪ ወደ ታችኛው፣ ወደ መጨረሻው ልክ ስንሄድ፣ ወደ ስድስተኛው ልክ ስንሄድ stage ን እናያለን። Stage ማለት ይሄኛው ነው። እዚህ ጋር የምታዩት stage ኡ ነው።
ወይም ደግሞ sample ኡን የምናስቀምጥበት ቦታው ማለት ነው። መድረክ እንደማለት ነው አይደል? ይሄኛው stage ተብሎ ይጠራል። Sample ኡ ማለት እችኛው ነች። Sample ማለት data ችን ወይም ደግሞ observe የምናደርገው ነገር የምናስቀምጥበት object ኡ ይባላል። ይሄኛው ማን ነው እንትን stage ይባላል ማለት ነው። Stage ላይ በማስቀመጥ observe ማድረግ እንችላለን። ወደ ቀጣዩ ልክ ስንሄድ ደግሞ stage clip የሚባል ነገር አለ። እዚሁ ጋር እነዚህ የምታያቸው ነገራቶች፣ እዚህ ጋር እንደዚህ የሚዘዋወሩ ነገራቶች ይሄንን ለመያዝ ይጠቅመናል። ቀረብ አድርጌ ለማሳየት ሞክር። እዚህ ጋር ያለ stage clip ይሄኛው ነገር ሊንቀሳቀስብን ይችላል። ይሄኛው sample ኡ ሊንቀሳቀስብን ይችላል። Stage clip ኡ ግን ጥቅሙ ምንድን ነው? Tough አርግቶ ይዝልናል ማለት ነው። Sample ኡን እዚህ ውስጥ ካስገባ በኋላ ያለምንም እንትን ያለምንም መንቀሳቀስ ቀጥ አርግቶ ይዝልናል። ይሄ ወደ ጎንም ወደ ታችም አይንቀሳቀስም ማለት ነው። ስለዚህ ጥቅሙ ምንድን ነው? Toughly ጥብቅ አርግቶ ለመያዝ ነው ማለት ነው sample ኡን። እሺ፣ ወደ ቀጣዩ ልክ ስንሄድ ደግሞ diaphragm ነው። ስምንተኛው ላይ ያለው diaphragm ነው። Diaphragm ያው እንደተለያዩ እንትኖች ማይክሮስኮፖች ይለያያል። ነገር ግን በዚህኛው ማይክሮስኮፕ ላይ አብዛኛው ጥቅሙ light ን amount ኡን control ለማድረግ ነው። ለምሳሌ እዚህ ጋር ያለው diaphragm ለምሳሌ ላብራላችሁና ማብራቱ በርቷል አሁን። ስለዚህ እዚህ ጋር ያለችው ነገር፣ እዚች ጋር ያለችው ነገር፣ ከታች የምታዩት ነገር diaphragm ትባላለች። በዚህ ጋር ብዙ observe ለማድረግ ይከብዳል። በዚህኛው side ከታያችሁ እዚችኛው ያለችው ከታች ያለችው ነገር diaphragm ትባላለች። እሷን light ኡ ከዚህ ጋር እንዲያልፍና እንደዚህ መዝጋትና መቀነስና መክፈት እንችላለን በ diaphragm ማለት ነው። ከታች እንደምታዩት እጄን እዚህ ጋር እየነካው እንደምታዩት sample ኡን መዝጋት ይችላል፣ light ኡን ማለት ነው። ሲከፈት ደግሞ እንደዚህ ይከፈታል። ስለዚህ diaphragm ጥቅሙ ምንድን ነው? Amount of light control ማድረግ ነው ማለት ነው። እሺ፣ ወደ ቀጣዩ ደግሞ ልክ ስንሄድ adjustment ኦች ናቸው። Adjustment ኦች በዘጠነኛ ላይ ያሉት adjust የምናደርግበት ነው። ለምሳሌ ቅድም እንዳልኳችሁ በዚህኛው በ eyepiece ኡ sample እያየን በ nose ኡ ተጠቅመን ሌንሶቹን እያዞርን የሆነን ነገር ብቻ ይመጣልናል። ያ ከመጣልን በኋላ already observe አድርገናል ማለት አይደለም። በዚችኛዋ adjuster ኦች adjust ማድረግ ይኖርብናል። እዚህ ጋር እንደምታዩት እዚህ ጋር adjuster አለ። ይህንን ዝቅ ሳደርገው ያው እንደዚህ ዝቅ ይልልኛል stage ኡ ማለት ነው። ከዛ adjust አደርገዋለሁ። በዚህ ጋር እየታየልኝ ነው አልታየልኝም፣ በዚህ ጋር እየታየ ነው አልታየልኝም የሚለውን ነገር adjust አደርገዋለሁ። ከፍ ዝቅ እያለ እየጠራ ጥርት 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 እያለ ሲመጣ ማቆም እችላለሁ ማለት ነው። ስለዚህ በዚህ coarse adjuster እና fine adjuster በመጠቀም ዝቅ ማድረግ እችላለሁ። እንደዚህ ዝቅ ማድረግ እችላለሁ፣ ወይም ደግሞ ከፍ ማድረግ እችላለሁ። ይሄ የሚታያችሁ stage ኡ ያው እንደዚህ ከፍ እያለ ነው፣ ዝቅ እያለ ነው። ማንን በመጠቀም? Adjust ኦችን በመጠቀም እዚህ ጋር እንደዚህ በማድረግ ከፍ ይላል፣ ወደታች በማድረግ ዝቅ ይላል ማለት ነው። እሺ፣ ወደ 10ኛውና ዘጠነኛውና 10ኛውን አሁን እንደነገርኳችሁ ነው። ወደ 11ኛው ስልክ ስንመጣ microscope illuminator ናቸው። Microscope illuminator light ኡን ቀጥታ illuminate የሚያደርጉት ናቸው ማለት ነው። እዚህ ጋር እነዚህ ናቸው light ኡን illuminate የሚያደርጉት። ይሄ የማይክሮስኮፑ light ከዚህ ነው ምንጩ፣ የዚህ ምንጭ ነው። እዚህ ጋር light ኡን መዝጋትና መክፈት ምንችለው በ diaphragm ኡ ማለት ነው። ነገር ግን illuminator ዋ እችኛዋ ነች ማለት ነው። እዚህ ጋር የምታዩት light ኡን የምታመነጨዋ illuminate የምታደርገዋ እቺ ነች። እሺ፣ ይሄን ካየን ወደ መጨረሻው ልክ ስንሄድ ወደ መጨረሻው ልክ ስንሄድ መጨረሻ ላይ የምናገኘው base ነው። መጨረሻ ላይ የምናገኘው base ነው። ይሄ base bottom part እንደማለት ነው። ሁሉንም የማይክሮስኮፕ part ኦች የሚይዝልን bottom ኡ part፣ የታችኛው part ማለት ነው። ይሄኛው ማለት ነው። እዚህ ጋር የምታዩት የማይክሮስኮፕ part ምን ተብሎ ይጠራል? ይሄኛው ከታች ያለው ማለት ነው base ተብሎ ይጠራል። ስለዚህ እነዚህ ሁሉ የማይክሮስኮፕ part ኦችን ተሸክሞ የሚይዝልን base ነው። ጠንከር ያለ ስለሆነ ለእነዚህም ቀለል ያሉት እንትኖች እቃዎች more ተሸካሚ ነው እና እነሱን ይይዛቸዋል ማለት ነው። በአጠቃላይ እንግዲህ ማይክሮስኮፕ ይህንን ይመስላል። Function ኣቸውም የራሳቸው ነው። Revise ለማድረግ summary ላድርግላችሁ። ይሄኛው እዚህ ጋር የምታዩት ይሄኛው eyepiece ይባላል። Eyepiece ይባላል። በአይናችን የምናይበት ነው። እዚህ ጋር በአይናችን የምናይበት ነው። Already lens ነው። ይህም በመጠቀም እንትኖችን ማየት እንችላለን። ማይክሮስኮፖችን ራሱ ሌንስ ነው። ይወጣሉ፣ ይገጣጠማሉ ነው። እዚህ ጋር የምታዩት ደግሞ eyepiece tube ነው። ቅድም እንደነገርኳችሁ ይሄ eyepiece tube ነው። ሁለተኛ ላይ eyepiece tube ነው ያሉት። ሶስተኛ ላይ nose ነው። Nose piece የሚባለው ይሄኛው ነው። ጥቅሙ rotate ለማድረግ ነው። አራተኛ ላይ ያለው ደግሞ arm ነው። ይሄ ነው arm የሚባለው። ተሸክመን እንደዚህ ለመያዝ እንጠቀማለን። ይኸው እንደዚህ ለመያዝ ማለት ነው። ከቦታ ቦታ ስናንቀሳቀስ የምንጠቀመው ይሄንን ነው። አምስተኛው ላይ objective lens ኦች ናቸው። ይኸው እነዚህ ሌንሶች ናቸው። እነዚህ rotate በማድረግ objective ን ወይም ደግሞ የአንድ sample size ኡና ጥርት ብሎ እንዲታየን የሚያደርግልን ሌንሱ ነው ማለት ነው። ሌንሱን በፈለግነው መጠን 4 times፣ 10 times፣ 100 times magnify አድርገን እንድናይ የሚያደርገን ሌንሱ ነው። ወደ ስድስተኛው ስንሄድ ደግሞ stage ነው። ይሄኛው ነው stage። Stage ኡ ምንድነው ጥቅሙ? Sample ኡን በላዩ ላይ ለማስቀመጥ ይጠቅመናል። መድረክ እንደማለት ነው። ሰባተኛ stage clip ነው። ይሄኛው የምታዩት ነው። Stage clip ይባላል። ስምንተኛው diaphragm ነው። ከታች ያልኳችሁ ቅድም light ኡን amount of light control የሚያደርግልን diaphragm ይባላል። ዘጠነኛው ደግሞ coarse adjustment ናቸው። እነዚህ የ stage ኡን እንደዚህ ከፍ የሚያደርጉልን፣ እንዲህ ከፍ የሚያደርጉልንና ዝቅ የሚያደርጉልን በዚህኛው በቀኝም በግራም አሉ። በቀኛውም በግራም አሉ። Adjust ማድረግ እንችላለን። ትንሽዬዋም አለች በሱ። ይሄ ትልቁ ነው። ይሄ እንደምታየው ትልቁ ነው። በላዩ ላይ ደግሞ ትንሽዬዋ አለች። እንደዚህ እንዲህ የምትሽከረከር ትንሽዬዋ አለች። እሺ፣ ከዛ ቀጥሎ ደግሞ microscope illuminator ነው። ይሄኛው ነው። Light illuminate የሚሆነው ከዚህ ነው። ከዛ የመጨረሻው ደግሞ base ነው። በቃ እዚህ ጋር የምታዩት base ነው። ስለዚህ ማይክሮስኮፕ ይሄንን ይመስላል ማለት ነው። አንድ sample እስቲ ላሳያችሁና በመጨረሻ እንጨርሳለን። እስቲ የሆነን sample እኒ በማይክሮስኮፕ። ይኸውላችሁ ይሄ ነበረ። Adjust ለማድረግ ሲፈልግ እንደዚህ ብዥ ብዥ ያለውን ጥርት እያለ ጥርት እያለ ይመጣና ይሄ ነው sample ኡ ማለት ነው። ይኸው እዚህ ጋር እንደምታዩት ይሄ ነው sample ኡ። አሁን ይዤላችሁ የመጣው sample ይሄኛው ነው። እንደዚህ እያዟዟራችሁ ማየት ትችላላችሁ ማለት ነው። እንግዲህ ለዛሬ ስለ ማይክሮስኮፕ ይዤላችሁ የመጣሁት ይሄንን ይመስላል። ጥያቄ ካላችሁ በ comment ላይ አስቀምጡልኝ። ሰላም።